የማዲንጎ አፈወርቅ አሟሟት።
ማዲንጎ አፈወርቅ መቼ ነው ያረፈው? በ17፣ በፈረንጆች ውስጥ 27። ይሞታል አይሞትም የሚለው ሁሉ በትክክል ተቀምሮ የተቀመጠ ነው።
በቲክቶክ መንደር እጅግ አጸያፊ ነገሮች እየተዘዋወሩ ይገኛሉ።
ቂንጥር ነው የሚባለው።
አዎ፣ በአማርኛ
ቂንጥር ነው የሚባለው። Apparently.
ሰላም ዩቲዩብ፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። ዛሬም ባበደ ቪዲዮ ተገናኝተናል። አዎ፣ ዛሬም አዲስ ቪዲዮዎችን ይዤላችሁ መጥቻለሁ። እነሱን እያየን ፈታ ዘና እንላለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
አይደል ነው ብለህ ነው? አስተናጋጅ፣ የሚበላ ምን አላችሁ? ጎረድ ጎረድ፣ ሰልካካ፣ ቁርጥ ፉርጥ፣ አሳ ቆሮሶ፣ አሳ ሳይቆረስ፣ ቴላፒያ በሆሞሳፒያ፣ አሳ ኮተሌት በቸኮሌት፣ ጋዝላይት፣ ሰንላይት፣ ሙንላይት እና ሌሎችም። የሚጠጣ ነገርስ ምን አላችሁ? ከአልኮል ተዋጽኦ እስከ ኩልል ያለ የምንጭ ውሃ። ጠገብሽ? ሂሳብ አምጣልን በለው።
ለተናገረበት ማለት ነው። እንደዚህ ብሏል እኮ አሁንማ ነገሩ ሁሉ።
እኔ ጋ አለ። ቆይ ቆይ ቆይ፣ እኔ ጋ አለ። ልክ ነው። አዎ ልክ ነው። ቆይ እኔ ጋ አለ እያልኩሽ ካልሆነ እንጨምራለን። እንደውም 100 ብር tip ሰጥተውኛል። አመሰግናለሁ። አይሆንም እያልኩሽ የሆነ ነገር ጨምር እንዴ? ረግጦልሻል። እኔ ምንም አልረገጠልኝም። አልረገጠልህም? ማን አስተናጋጅ? ና እስቲ አንተ ረገጠው። አውቄ ነው ስቀልድብህ ነው። እሺ ይዛ ማን አስተናጋጅ? እንደ ቅድሙ አይነት አንድ special አምጣልን እስቲ።
ድጋሚ።
ይሄን አንተ ነው የምትከፍለው። ስንት ነው? እንደ ቅድሙ 2500 ብር ብቻ። 2500። ቆይ እኔ ጋር እኔ ጋር አለ።
2500 ብር።
ቆይ cash አልያዝኩም ደግሞ ታውቂያለሽ። ATM ደግሞ አይጠቀሙም። ኧረ እንጠቀማለን። POS አለ። ኧረ ጎብዛችኋል። በእናትሽ ATM ኡን አልርሳው እያልኩኝ ይኸው ረስቼው መጣሁ። ምን እናድርግ በእናትሽ። Mobile banking ደግሞ አይጠቀሙም እንዳንከፍል። ኧረ እንጠቀማለን። ትጠቀማላችሁ። በርትታችኋል። በእናትህ በእናትሽ ስልኬን ረስቼ አልመጣሁም። አልርሳ እያልኩሽ። ኧረ ቅድም መታጠቢያ ስልክ ሲያወራ ደግሞ አሁን ወደ ኋላ ኪሶት እየከተቱት ነው።
አስተናጋጅ ነው።
You little snitch. By the way እኔን አታቀኝም? አላቅም አላቅም አይባልም። እሺ አንብብ፣ ማንበብ ሙሉ ሰው ያደርጋል።
ላለመክፈል የሌለ በቃ።
አይሆንም ስልሽ የማይሆነውን ለምን ታወሪያለሽ? ቆይ እኔ ጋር አለ እኮ ነው የምልሽ። እኔ ጋር አለ። ቆይ ያስ እኔ የምልሽ የሆነ ነገር እንጨምራ። አልረገጠልኝም።
ሌላ ምንም አይባልም። እንዴ እንደዚህ እየበላችሁ የምትሄዱ ሴቶች ነበራችሁ። አሁን ደግሞ በወንዶች ተቀየረ። ቲክቶክ ላይ እጅግ በጣም አጸያፊ የሆነው ቪዲዮ ይሄ ነው። እንየው።
ቂንጥር ነው የሚባለው።
አዎ፣ በአማርኛ
ቂንጥር ነው የሚባለው። Apparently.
እንዲህ ሰብሰብ ብላችሁ ቡና መጠጫ አረጋችሁት ቅንጥር በቃ ቡና እየጠጣችሁ ነው ያለው። በገዛ ሰውነታችሁ ትጠጣላችሁ እንዴ ቡና? ተሰብስባችሁ ሰብሰብ ብላችሁ በዚህ በኩል ሌላ ቅንጥር፣ በዚህ በኩል ሌላ ቅንጥር፣ በዚህ በኩል አሁን ተሰብሰብ ብላችሁ እኮ ስለሱ እያወራችሁ ነው ያላችሁ። ለምንም አዋዜ ነገር ይዛችሁ አትመጡም? ጠቆስ ያደረጋችሁ ብትውል አይሻልም? ለዚህ ህብረተሰብ ምንድን ነው እያስተማራችሁ ያላችሁ?
ይቻላችኋል እኮ።
ወገኖች፣ እቺ 4-5 ዓመት የሆነ የተወጋን ነገር አለ። የሆነ መርፌ ተወግተን ያለ ነው። እኔ እኮ ወያኔን አላምናትም። ወቅታን ለዚህ ህብረተሰብ መርፌ ወቅተት ነው ዞር ያለ።
የሌለ የምር እውነት ነው። እና እንዴ ቁጭ ብለው እንደዚህ እንደ ደህና ነገር ስለ እኔ ስሙን አልጠቅስም፣ ስለ እሱ ነገር ሲወያዩ እኔ ይገርመኛል። በቲክቶክ ደግሞ ስልኩን setting ኡን አስተካክላለሁ ብሎ ጉድ ደረሰበት። እሱንም እዩት እስኪ።
ትላንት ወዲያ ነው ምናምን አንዱ ስልካችሁ ኔትወርክ እምቢ ብሏችኋል ምናምን አለ። አዎ አልኩኝ። Setting ግቡ፣ setting ሶስቷን ነጥብ ሶስቷን ነጥብ ስኩሬስ ስኩሬስ ላቢያጆ ላቢያጆ አሁን ኔትወርኳችሁ ፏ ብሏል አለ። ስልክ ጸጥ። በስንት መከራ ዛሬ ስልኬን መለስኩኝ። ኧረ እየሄዳችሁ
ገነዘው እንዴ? ገነዘብህ እንዴ?
አንድ ሰው ኃጢአት ሰርቶ ከሞተ በኋላ ምን ያጋጥመዋል?
ምን ያውቃሉ ነው?
ምን ያጋጥመዋል? ጥሩ ስራ ከሰራሽ ምን ያጋጥምሻል?
ባልሽ ግን የት ሄደ? የለም እንዴ ያ ጀለፈፍ?
Field ወጥቶ ነው።
ምን ነበር የሚሰራው?
ጀለፈፍ።
የረጅም ርቀት ሹፌር ነው።
አንቺን የመሰለ እንቁ ትቼ ታዲያ እንዴት አልመጣም?
እንደምትመጣ እርግጠኛ ነበርኩ።
መምጣቱንማ መጣ።
ባሏ መጣ ጋር
ግን ጥያቄው ምን አባ ይዘህ መጣ? ማን ነው ምን ይዘህ መጣ ማለት ምንም ይዘህ አልመጣህም?
አላመጣሁም።
ምንም ይዘህልኝ አልመጣህም?
እያየሽ እንግዲህ ምስኪን ሴት፣ እሷ እንዴት እንደምትወድ፣ እሷ እኮ ያንተ ስም ሲጠራ ልቧ ድንግጥ ይላል። አንተ ግን ምንም አትደነግጥም። እንዲህ ክልትው ያልክ ሰውዬ።
እውነቱን እኮ ነው። እንዴት ነው ቆይ ምንም ይዘህ ማትመጣው? ባዶ ቤት ታቅፌ እንደተቀመጥኩ ታውቃለህ። ቢያንስ ቢያንስ እንኳን ዶሮና ከሰል አታመጣም?
ያቀሳስራል ታውቃላችሁ።
በከሰል ይንገበገባል። ከሰል ሸንኮራ ይዛ አመጣም።
ሰውዬ ይኸውልህ አታናደኝ። አንተ የራስህ ኑሮ ላይ ብቻ አተኩር። በሰው ትዳር አንተ ምን አገባክ?
ና ደብድበኝ። መደብደብ እኮ ነው የቀረ። ለምን አትደበድበኝም? ተመልከች፣ ሊደበድበኝ እኮ ነው ለአንቺ defend ሳረግ።
እንዴ?
እኔ ከአእምሮ
አጣልቶ ሊበላ ነው መሰለኝ ነገርየው።
በላይ ነው። እያየሽው ነው ባልሽን። ቅድም እንደውም ጀለፈፍ ብዬው ነበር። እውነትም ጀለፈፍ። ምን ሆኖ ግን የከተማ ወንድ ጀል ያለው እንደዚህ?
አረ ጎረቤት፣ እንደዚህ አይነት ጎረቤትም አይስጣችሁ።
እየሰራ ነው?
ነፂያችን
ቦዘኔ ማለቴ
ቦዘኔ
ውጤት እየጠበቅኩ ነው።
ማለቴ ውጤት እየጠበቅኩ ነው የሚሉንም አሉ። አዎ፣ ምን ማትሪክ ወስደህ ነው?
አዎ።
ስንተኛ ክፍል ነው?
10ኛ ክፍል።
Wow፣ ምን እየጠበቅክ ነው?
እስካሁን
ነጥቡ?
4 እጠብቃለሁ።
4
አዎ።
ይሆናል።
ይሆናል።
በቃ ይሆናል።
ግባል።
4 ባይሆን እንኳን 3.6 ቢሆንስ?
ችግር የለም።
ችግር የለውም።
አዎ።
ችግር የለም።
እና ኧረ 3.2ስ?
ችግር የለም።
ችግር የለውም። 2.8ስ ቢሆን?
ችግር የለም።
ችግር የለውም።
ዶሮ ከታረደ በኋላ መጀመሪያ የሚገነጠለው የዶሮ ብልት ምንድን ነው?
ፈረሱላ ምናምን።
ፈረሱላ።
በስመ አብ ወወልድ ወመንፈስ ምን ነው?
ፈረሱላ የዶሮ ብልት ነው።
ፈረሰኛ ለማለት ይመስለኛል፣ ግን ፈረሱላ። በነገራችን ላይ እስኪ ፈረሱላ የምን መለኪያ ነው? By the way መለኪያ ነው፣ ግን የምን መለኪያ ነው? Comment ላይ አስቀምጡልኝ የምታውቁ ሰዎች ሽልማት አላችሁ። ወደ መጨረሻውና አነጋጋሪው የማዲንጎ አፈወርቅ ሞት የ betting ሞት ነው የተባለው። ማለትም በቁማር ምክንያት ነው የሞተው እየተባለ ነው። ስለሱም እስኪ አንዳንድ ነገር እውነት ነው ምን ያያይዘዋል የሚለውን ነገር እስኪ ተመልከቱልኝ።
አሁን ማዲንጎ አፈወርቅ መቼ ነው ያረፈው? በ17፣ በፈረንጆች ውስጥ 27። You see፣ አያችሁት? ይሄን ቁማር አስይዘው ነው የሚጫወቱት። አሌክስ አብርሃም በጣም ትክክል ነው መረጃውን ያወጣው። የሚገርማችሁ እዚህ ሀገር ላይ የሚዘገንን ነገር እየተከናወነ ይገኛል።
ምንድን ነው የሚለው አሌክስ? በሀገራችን ቁማር አደገኛ ደረጃ ላይ ደርሷል። ጓደኞቼ ይሄው ብራቸውን መጣ ያጡ የአዲስ አበባ ሀብታሞች በየምሽቱ ሚሊዮኖችን እያሳዙ የሚቆምሩባቸው ቤቶች መኖራቸውን ሰማሁ። ደግሞ እኮ ቁማሩ ካርታ ምናምን እንዳይመስላችሁ። ለምሳሌ የዛሬ ወር አካባቢ በዚህ አንድ ወር ታዋቂ ሰው ይሞታል አይሞትም you see በሚል በ700,000 ብር ማስያዛቸው መቆመራቸውን ሰሙ። ገፊ ሁሉ እኛ እዚህ በሰበብ አስባቡ ምናምን ይማር ስንጠብቅ በአንዱ ታዋቂ ነፍስ ህልፈት የሚጨፍር ሀብታም ተፈጠረ። እኛ እዚህ ነፍስ ይማር እያልን በታዋቂ ሰው ሞት የሚጨፍር። ያው እንግዲህ ቁማር ካሳዛችሁ ቁማሩን ስትበሉ ያው መጨፈራችሁ አይቀርም፣ ተመስገን ማለታችሁ አይቀርም። ግን ያሳዛችሁበት ያ ቁማር የምትበሉበት መንገድ እጅግ በጣም አሳዛኝ ነው። በእንደዚህ አይነት ነገር ከሆነ የሞተው እጅግ በጣም እጅግ በጣም ያሳዝናል። እንደዚህ አይነት ነገሮች በእርግጥም የሆነ እስኪ recommend ላርጋችሁና Squid Game የሚል ፊልም አለ። እሱን እስኪ እዩትና ከዚህ አይነት ነገር ጋር አያያዝም ብላችሁ ታምናላችሁ? በተወሰነ መንገድ ማለት ሀብታሞች ብራቸውን የሚጥሉበት መንገድ ስለጠፋቸው ሰዎችን እንደዚህ እያሰቃዩ፣ ሰዎችን ባልሆነ መንገድ እነሱ እያዩ የሚደሰቱበት አሉ። ይሄ ከሰብአዊነት ነገር የወጣ ጭራቃማ አይነት ድርጊት ነው እና እንደዚህ አይነት ሀብታሞች አዲስ አበባ በቃ ብሩን መጣ ያጡ ሰዎች አሉና ማለትም ይሄ የጨለማው ቡድን የሚባሉ አይነቶች የእነሱ ጋር የተያያዘ ነውና እሱን እንድታዩት ጋብዛችኋለሁ። አሌክስ አብርሃም ግን more እንደነዚህ አይነት ነገሮችን ይጽፋል። ማለት አሪፍ ልጅ ነው። ወይ ሰምቷል ወይ አይቷል። አይታችሁም ከሆነ የሆነ ሰዓት ላይ መልካም ወጣት ላይ ዮናታን ላይ አንዲት ልጅ ቀርባ ነበረ። እሷም ልጅ ደም እናይ ነበረ፣ ደም እንጠጣ ነበረ። በገንዳ የሰው ደም በገንዳ ሙሉ ሞልቶ ገላችን እንታጠብ ነበር ብላ ነበረ። ይሄንንም እንግዲህ እንደምታዩት የሰው ደም የት ተገኝቶ እንግዲህ የሚጠፉ ሰዎች፣ በድንገት እየጠፉ ያሉ ሰዎች የእንደዚህ አይነት ሰለባ ሆኖም ሊሆን ይችላል። እና መንግስት እንደዚህ አይነት ሚዲያዎችን ለምን የት ምናምን ብሎ ማለት TV station አቋቁመው ብዙ ሰው ሰብስበው እንትን የሚሉ ናቸውና መንግስት እንደዚህ አይነት ነገሮችን በቃ የያዝልን ብሎ እኔ ምንም ማለት አልፈልግም። በቃ ቃላት ያጥረኛል።
በዚህ ወር ይሞታል አይሞትም የሚለው ሁሉ በትክክል ተቀምሮ የተቀመጠ ነው።
አዎ፣ በቃ እንግዲህ ምንም ማድረግ አይቻልም። ዩቲዩብ ቤተሰቦች፣ እስካሁን አብራችሁኝ ስለቆያችሁ ከልብ ከልብ አመሰግናለሁ። እስካሁን ደግሞ ቪዲዮ like ያላደረጋችሁ ሰዎች ኧረ እባካችሁ፣ ሀበሻ ስንባል ግን ለምንድን ነው የአንዱን ደስታ ለመቀማት የምንቸኩለው? እስኪ like አድርጉና እኔን አስደስቱኝ። ለአንተ አንድ ጊዜ ጠቅ ማድረግ ነው፣ ለእኔ ግን እጅግ በጣም ስለሚጠቅመኝ አንድ ጊዜ like አድርጉና አለፉ። እጅግ በጣም ደግሞ ካዝናናችሁ፣ ቁም ነገር ካስያዛችሁ ቪዲዮ subscribe አድርጋችሁ comment ኣችሁንም ደግሞ እንዳትረሱ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ። እወዳችኋለሁ። ቻው ቻው።